ምንም ነገር እንዳይገጥመው፣ በጤናው ላይ ምንም አይነት ነገር እንዳልሆነ ካወቅን፣ እሷም ደህና ከሆነች ምንም ነገር እንዳልሆነች ካወቅን ብዙ። ሰላም ውድን የተከበራችሁ የማርኬና የሄሎ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? ማለት የዩቲዩብ ቲጂ ቤተሰቦች ስለነ ማርቆስ ላውራ ስለመጣ የነሱ ቤት መሰለኝ ነበር እንዴ? የኔ ቤተሰቦች የነሱ ቤተሰቦች ሁላችሁም እንዴት ናችሁልኝ? ደህና ናችሁ ወይ የኔ ውዶች? እኔ እግዚአብሔር ይመስገን በጣም በጣም ደህና ነኝ። ሁላችሁም በያላችሁበት የኔ ውዶች ሰላማችሁ ብዝት ይበልልኝ። ውዶችዬ እውነት ለመናገር እኔ ማለት በሰው ጉዳይ ምናምን መስራት ካቆምኩ ረጅም ጊዜ ሆኖኛል። ግን ዛሬ ላይ ግን በነ ማርቆስ ጉዳይ ላወራ የመጣሁት አንዳንድ ሰዎችም እያስጨነቁኝ ስለሆነ፣ አንዳንድ ሰዎችም እህቶች ደግሞ የተለያዩ ቪዲዮዎች ላይ ገብቼ ሳይ እጅግ በጣም ብዙ፣ አንዳንድ ማለት ባይቻልም እጅግ በጣም ብዙ እህቶች በየ comment ኡ እጅግ በጣም ተጨንቀው በቃ ምንድን ነው የገጠማቸው፣ ምንድን ነው የሆኑት የሚለውን ነገር በየቦታው ሲጠይቁ አያለሁኝ። በዛ ጉዳይ ላይ ግን ለምን ሀሳብ አልሰጣችሁም ብዬ ነው የመጣሁት፣ እኔም comment ከመስጠት አልፌ ማለት ነው። እና የኔ ውዶች እውነት ለመናገር እኔ እግዚአብሔር ነው የምላችሁ፣ ትላንትና ድረስ ሰዎች ሲጠይቁኝ እኔንም በውስጥ የሚያውቁኝ ሰዎች በእነሱ ጉዳይ ሲጠይቁኝ፣ ምክንያቱም ከዚህ በፊት በአካል ተገናኝተን እናውቃለን፣ አውቃቸዋለሁ። ማርቆስ ምን አይነት ልጅ ነው ብትሉኝ የአሁኑ ያለበትን አላውቅም። ፍምስና ሲመጣ ባህሪው ከተቀየረ አላውቅም። እጅግ በጣም መልካም እና ጥሩ ስርዓት ያለው ጨዋ ልጅ ነው። እግዚአብሔር ምስክሬ ነው። የነ ለምለም family ታውቃላችሁ ብዙዎቻችሁ ከዚህ በፊት ብዙ ጊዜ አይታችሁናል እና አግኝቻቸው ብዙ ጊዜያቶችም አብሬያቸውን አሳልፍ ያለው እና በጣም ስርዓት ያላቸው እና ደስ የሚል ቤተሰቦች ነው ያሏቸው። እና ማርቆሴን ደግሞ ማርያምን በጣም ነው የምወደው። ኤፊ ማርቆሴ ማለት የሆነ ደስ የሚሉ ልጆች ናቸው። ቀለል ያሉ ልጆች ናቸው። ነገሮችን የማያካብዱ፣ በጣም ስርዓት ያላቸው፣ ለሰው ክብር ያላቸው፣ በጣም ስርዓት ያላቸው ጨዋ ልጆች ናቸው። ማርያምን በጣም ነው የምወዳቸው። በሚሰሩትም ስራ ደግሞ ሁልጊዜም ነው የማደንቃቸው። ምክንያቱም ያው አንዳንድ ጊዜ በሚሰሩ ነገሮች ላይ ሰዎችና ስህተቶች ሊኖሩ ይችላሉ። በስህተታቸው ብነቅፋቸውም በሚሰሯቸው ነገሮች ደግሞ አድናቂያቸውን ነው እና ከቅርብ ጊዜ በኋላ መጥተው social media እየተቆጣጠሩ ያሉ ልጆች ናቸው እና በጣም ደስ የሚለኝ። እና እኔ ትናንትና ዊና ነው የሚባል ወንድማችን አለ አይደለ? እሱ እያለቀሰ የሰራው ቪዲዮ አለ። እዛ ላይ ኤፍሬም አለ፣ ሌላ አንደኛው ልጅም አለ። በእርግጥ እሱን ብዙ አላውቀውም። እኔ በአካል የማውቃቸው ኤፊ እና ማርቆሴ፣ አብርሽ እነ ለሚ ናቸው። ከእነሱ በኋላ የመጡ ልጆች ግን ብዙም አላውቃቸውም። እዚህ ከመጣሁ በኋላ ስለሆነ ወደ ሚዲያው ሲቀላቀሉ ያየኋቸው ማለት ነው። እና ዊና የተባለው ወንድማችን ሲያለቅስ ብዙ ሰዎች inbox ላይ ጠይቀውኛል። ቪዲዮን እየላኩልኝ ነበረ። በየቲክቶክም ተቆራርጦ እንትን የተባሉ ልጆች ብቻ ሲጠይቁኝ ነበረ። እና እኔ እግዚአብሔር ምስክሬ ነው አልዋሻችሁም፣ ድራማ ነው ያልኳቸው። ምክንያቱም እንሰራለን YouTuber ኦች ድራማ ይሰራል አይደል? የተለመደ ነው፣ ማናችንም የምናውቀው ነገር ነው። እና ያው ድራማ የሚሰራበት ጊዜም አለ፣ እውነታም ደግሞ እውነታን የምታሳዩበት፣ እውነታን የምታሳዩበት፣ እውነትን የምትናገሩበት ጊዜም አለ። እና እኔ ማርያምን የመሰለኝ ድራማ ነው፣ ለሚጠይቁኝ ሰዎችም ድራማ ነው ብዬ ነበር እየመለስኩ የነበረው። ነገር ግን በዛሬ ውሎ ላይ ግን የተለያዩ ሰዎች የተለያዩ ነገሮችን ሲነግሩኝ ሲያወሩ ሳይ እኔ እውነት ለመናገር ብዙ ጊዜ የሆነ ሰው በእምነቱ ሙስሊም ከሆነ ወላሂ ብሎ ከማለ፣ ክርስቲያን ከሆነች ደግሞ ማርያምን ብላ ከማለች እኔ አምናታለሁ። ይሄ ነገር ብዙዎቻችን ጋር ያለ ይመስለኛል አይደል? እኔ ጋር ብቻ አይደለም። ማለት በውሸት አንድ ሰው ተነስቶ ማርያምን እግዚአብሔርን ብሎ ሊምል አይችልም። አላውቅም፣ እንደዚህ የሚያደርጉ ሰዎች ሊኖሩ ይችላሉ። እኔ በራሴ ግን ማርያምን ብዬ ከማልኩ ምንም ነገር ላሸት ይችላል። ሙስሊም ሆኖ ደግሞ ወላሂ ብለው ከማሉ እኔ አይዋሻሉ ብዬ አላስብም፣ እቀበላለሁ። እና እንዳልኳችሁ እኔ ድራማ ነው ብዬ ነው ለሰዎችም ስመልስ የነበረው። እኔም ድራማ ነበር የመሰለኝ ስለሚሰራ ተሰርቶ ስለሚያውቅ ስለምናውቀው ማለት ነው። ግን ዛሬ ላይ ግን ስሰማ ድራማ እንዳልሆነና ነገሩ ሌላ ነገር እንደሆነ ነው የሰማሁት። ስለዚህ በጣም ብዙ እህቶች፣ እኔ እግዚአብሔር ነው የምላችሁ፣ በጣም ብዙ እህቶች ስደት ላይ የምንኖር ሰዎች ወንድሞችም ሊኖሩ ይችላል። ግን በይበልጥ ግን በጣም የምናዝነው እህቶች ነን አይደል? በአብዛኛው ስለማይ ነው ማለት እኛ YouTuber ኦች ስንሆን ስንስቅ አብረውን ነው የሚስቁት። እግዚአብሔር ምስክሬን ነው የምላችሁ። በጣም ብዙ የሰው ደስታ የሚያስደስታቸው እህቶች አሉ ብዙ። ያን ያህልም በተቃራኒ ደግሞ ደስ ሲለን የሚከፉ ሰዎች ሊኖሩ ይችላሉ። በጥቂት ነው ሊኖሩ የሚችሉ። በብዛት ግን በእኛ ደስታ የሚደሰቱ፣ በእኛ ለቅሶ አብረውን የሚያለቅሱ በጣም ብዙ ሺህ እህቶች አሉ። በጣም የሚጨነቁ፣ በጣም እኔ እግዚአብሔርን በትንሽ ነገሮች በራሴ ማይቼ አውቃለሁ። ችግሮች በገጠሙ ሰዓት ወጥቼ እህቶች እንደዚህ እንደዚህ ብዬ ሳወራ ማርያም በውስጥ ስንት እህቶች ናቸው እያለቀሱ የሚያወሩ። እና አሁንም ቢሆን የማርቆስና የሄሉ ጉዳይ በጣም ብዙ እህቶች አስጨንቋቸዋል። በጣም ብዙ እህቶች በቃ ማለት ማንን እንጠይቅ፣ ማንን እንያዝ ነው፣ ማን ይንገረን ነው፣ ምን ሆኑ፣ ምን ገጠማቸው ነው። እኔ እንደተረዳሁት እንደሆነ የሰው ልጅ ይዋደዳል፣ ይፋቀራል። ሰይጣን በመሀል ገባ ለምን አይባልም። ጸቦች ሊኖሩ ይችላሉ፣ መለያየት ሊኖር ይችላል። ነገር ግን ህይወት ይቀጥላል አይደለም? አዎ የሁለታቸው መለያየት ማንንም ሊያስከፋ ይችላል። ብዙዎቻችን ሊያስከፋን ይችላል። አብረው ሆነው ስናያቸው ቆንጆ ጥንዶች ስለነበሩ፣ ለወደፊት ብዙ ነገር ሲያስቡ የነበሩ ልጆች ስለነበሩ፣ እኛም ምኞታችን ስለነበር አብረው እንዲሆኑ፣ ነገር ግን ሳይሆን ስለቀረ ግን ወይ ደግሞ ባይሆን ቢቀር እንኳን ፈጣሪ የፈቀደ ነው ምንም ነገር የሚሆነው። ሰው እስከሚችለው ድረስ ነው የሚሞክረው ብዬ ነው የማስበው። እኔ አሁን detail እነሱ እንደዚህ ልላቸው አልችልም፣ ግን በጤናቸው ላይ ምንም ነገር እንዳልሆኑ ይገባኛል። በቃ እዚህ ጋር የምናየው ነገር ጸብ ሊኖር ይችላል በመሀላቸው፣ ገብቷቸዋል። ስለዚህ የኛ የእህቶች መጨነቅ፣ የኛ ብዙ ነገር ማሰብ እኛ እንጎዳለን። ገብቷቸዋል። እንድትረዱ የምፈልገው ምንድን ነው፣ ብዙ አትጨነቁ። ምክንያቱም ጸብ ካለ ተለያይተው ከሆነ በቃ ተለያዩ አይደለ? በእነሱ አልተጀመረም መለያየት አይተናል። አብርሽም ከፍቅር ጋር ተለያይተው ዛሬ የራሱ ህይወት ጀምሮ ጥሩ ህይወት እየመራ ነው። ፍቅርም የራሷ ህይወት ጀምራ ጥሩ ህይወት እየመራች ነው፣ እያየን ነው አይደለ? እኔ እግዚአብሔርን እንዲለያዩ ምናምን ምኞቴ አይደለም። በጣም ደስ የምትል ነች። እኔ በአካል አላውቃትም፣ ከመጣሁ በኋላ ነው እግዚአብሔር የማውቃት። ማርቆስን ነው የማውቀው እንዳልኳችሁ ረጋ ያለች የሴትነት ማዕረጓን የጠበቀች በቃ ስክን ያለች ልጅ ነች። ልጅቷ ደስ ትላለች። አብረው ሆነው ደስ ይሉ ነበር አይደለ? እንወዳቸዋለን። አብረው እንዲሆኑ ምኞታችን ፍላጎታችን ነበር። ካልሆኑም ግን ለምን አልሆኑም ብለን እኛ እዚህ ጋር የምንማገትበት ምክንያት አይኖርም። ምክንያቱም እነሱ ምን እንደገጠማቸው በመሀላቸው ምን እንደተፈጠረ እነሱ ናቸው የሚያውቁት። በእርግጠኝነት ቤተሰብ አለ፣ እነ ለምለም አሉ፣ እነ ነፂ አሉ፣ ትልልቅ ሰዎች አሉ፣ በመሀላቸው ብዙ ጓደኞች አሏቸው። ችግሮቻቸውን ፈተው አብረው ለማድረግ ይሞክራሉ ብዬ አስባለሁ። ቢለያዩ እንኳን ችግሮች ቢኖሩ ችግሮች ተፈተው ደግሞ አብረው መሆን የማይችሉበት ነገር ከተፈጠረ መለያየታቸውን አምነን መቀበል አለብን። ስለዚህ በጤናቸው ላይ ምንም ነገር አይሆኑ። ማርቆሴ ምንም ነገር እንዳይገጥመው በጤናው ላይ ምንም አይነት ነገር እንዳልሆነ ካወቅን፣ እሷም ደህና ከሆነች ምንም ነገር እንዳልሆነች ካወቅን ብዙ መጨነቃችን ተገቢ አይደለም ብዬ ነው የማስበው። የኔ ፍቅሮች፣ እኔ ማርያምን በጣም በጣም ነው የምወዳችሁ እህቶች፣ እግዚአብሔር ነው የምላችሁ። ማለት እኔም እኮ እንደናንተ ነኝ። ማርያም ነው የምላችሁ። ሰው ሲያለቅስ አብሬ ነው የማለቅስ፣ ሰው ሲስቅም አብሬ ነው የምስቀው። እንደዚሁ ልክ እንደናንተ አሁን ለምሳሌ እኔን እያያችሁኝ ነው። እኔም እንደናንተ እንደዚህ YouTuber ኦች ነው ያሉ አይደል? ሲያለቅሱ አብሬ አለቅሳለሁ፣ ሲስቁ አብሬ እስቃለሁ። ያንን ነገር እረዳለሁ። ግን አሁን ላይ ግን በጣም ብዙዎቻችሁ እግዚአብሔርን በጣም እየተጨነቃችሁ ስለሆነ እንድትረጋጉ ነበራችሁ ፍቅሮች። ስለዚህ ዋናው ነገር በጤናቸው ደህና ይሆኑ፣ እነሱ ደህና ይሆኑ። ከዛ ውጭ ግን ለሚሆነው ነገር ግን ምንም ነገር ፈጣሪ የጻፈው ነው የሚሆነው። ገብቷችኋል? እንግዲህ ወደ 10 ቀን ምናምን ሆኗል ጠፍቷል ከሚዲያው ላይ። እሱን አግኝቼ ባወራ በጠይቀው ደስ ይለኛል። ግን እሱን የማገኝበት መንገድ አላገኘሁም። ከአንዳንድ ሰዎች እንዳገኙት መረጃ እነሱ ደህና እንደሆኑ ነው። ስለዚህ ውዶች ብዙ አትጨነቁ የኔ ፍቅሮች። በሰው ሀገር ነው ያላችሁት። እውነት እግዚአብሔር ነው የምላችሁ። ብዙ እየለፋችሁ እየደከማችሁ ነው የምትኖሩት። መዳም ቤት እየሰራን እየለፋን እየደከምን ብዙ ነገሮች እየደረሰብን ነው የምንኖረው። ገና እዚህ ጋር የስራው ጫና አለ፣ የምኑ የብዙ ነገር ጫና አለ። ከእንደገና ይሄ ተጨምሮብን ደግሞ ይበልጥ ደግሞ ችግር ውስጥ እንዳንገባ ተረጋጉ የኔ ፍቅሮች። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውዶችዬ። ሰላም ሆነው እንዲመጡልን ምኞቴ ነው። ዋና ነገር ግን ደህና ይሁኑልን፣ ጤና ይሁኑልን፣ ሰላም ይሁኑ። በቃ ትልቁ ነገር ያለው። እሺ የኔ ፍቅሮች ወዳችኋለሁ። ደህና ሁኑ።